የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን የማሰማችሁ እሌኒ ያለ ሚካኤል ነኝ። አብራችሁን ቆዩ። የቦሌ አማኑኤል ህብረት ቤተ ክርስቲያን የትንሣኤ በዓል ምክንያትን በማድረግ 500 ለሚሆኑ አረጋውያን የስጋ ቅርጫ የማከፋፈል መርሃ ግብርን አካሄደች። የዘንድሮን የ2016 ዓ.ም የትንሣኤ መታሰቢያ በዓልን ምክንያት በማድረግ የቦሌ አማኑኤል ህብረት ቤተ ክርስቲያን ስታከናውን እንደነበረው ዘንድሮም ለአረጋውያን የቅርጫ ስጋ ክፍፍልን አከናውናለች። ለዚህም ተግባር በቤተ ክርስቲያኒቱና በተለያዩ ሀገራት ያሉትን አጋሮቿን በማስተባበር ለአረጋውያን ቅርጫ ስጋ 26 በሬ እንዲሁም ለጎዳና ተዳዳሪዎች የምሳ ግብዣ የሚሆን አንድ በሬ በጠቅላላ 27 በሬ በቄራ ድርጅት በማሳረድ ከቂርቆስ ክፍለ ከተማ ወረዳ 9 ለተውጣጡ 530 ለሚሆኑ አረጋውያን የቅርጫ ስጋ ክፍፍል ተደርጓል። በዚህ መርሃ ግብር ላይም የተገኙት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሙባረክ ከማል በጎነት፣ አብሮነትና ወንድማማችነትን ያጠናከረና በክፍለ ከተማው ባህል እየሆነ የመጣ ነው ብለዋል። የአማኑኤል ህብረት ቤተ ክርስቲያን ፕሬዝደንት መጋቢ ጌታውን ታደሰ የትንሣኤ በዓል የክርስቶስ መታሰቢያ እንደመሆኑ ከምግብ ባለፈ የክርስቶስ ሞትና ትንሣኤ ለምን እንደሆነ ማሰብ ይጠይቃል ያሉ ሲሆን፣ በዚህ ሰዓት ሌሎች እየበሉ አቅመ ደካማ አረጋውያን ሳይበሉ መመልከት ተገቢ እንዳልሆነ ገልጸው፣ ስለዚህም አረጋውያንን የምናግዝበት ሃይማኖታዊ ግዴታችን ነው ብለዋል። የቦሌ አማኑኤል ህብረት ቤተ ክርስቲያን ላለፉት 11 ዓመታትም እነዚህን በጎ ተግባር ስታከናውን የቆየች እንደሆነች የጠቀሱት የቤተ ክርስቲያኒቱ ዋና መሪ መጋቢ አመሉ ጌታ በዚህ ታላቅ በጎ ተግባር በገንዘባቸው፣ በጉልበታቸውና በማስተባበር በሁሉም መንገድ የተሳተፉትንም አመስግነዋል። ከዚሁ ጋር ተያይዞም ሁለት ልብስ ያለው ያካፍል በሚል መሪ ሀሳብ የቦሌ አማኑኤል ህብረት ቤተ ክርስቲያንም እንደዚሁ መርሃ ግብሩን አከናውኗል። ሁለት ልብስ ያለው ያካፍል በሚል መሪ ሀሳብ የቦሌ አማኑኤል ህብረት ቤተ ክርስቲያን የማከፋፈል መርሃ ግብር አከናውናለች። በጀርመን ፍራንክፈርት ያለችው ቤቴል ወንጌላዊት ዓለም አቀፍ ቤተ ክርስቲያን በአሁኑ ወቅት ያለውን የድህነትን ጥልቀት በመረዳት 400 ሺህ የሚገመት ሰባት ሻንጣ የልጆች ልብስና ጫማ በዚያ ያሉትን ወገኖችን አስተባብሮ በማሰባሰብ የአውሮፕላን ሻንጣ ክፍያ ችለው ልከዋል። ይህንን በርካታ ልብስ ከቂርቆስ ክፍለ ከተማ ወረዳ 9 ለተውጣጡ ከ200 በላይ ለሆኑ የድሃና ችግረኛ ልጆች መታደልም ተችሏል። ማካፈል ይቻላል፣ ሁለት ልብስ ያለው ለሌላው ያካፍል የተባለውን ይህንኑ በጎ ተግባርም ወገኖቻችን ፈጽመውታል። ማካፈል ባህላችን ይሁን፣ ይህ የቦሌ አማኑኤል የድልድይነት ተግባር ይቀጥላል በሚልም በዕለቱ ተገልጿል። በምልመላው ላይ በትጋት የተሳተፉትን የወረዳው አመራርና የቀጠና ሰራተኞች እንዲሁም የቦሌ አማኑኤል ህብረት የበጎ ፈቃድ አገልጋዮችን እግዚአብሔር እንዲባርካቸውና ከቦሌ አማኑኤል ጋራ በድሆች ጉዳይ አብራችሁን ማገልገል ለምትፈልጉ በሩ ክፍት ነው በሚልም መልእክት ተላልፏል። ጉበኛ ለትውልድ ዓለም አቀፍ አገልግሎት ወንጌል ምድሪቷን ይውረስ በሚል ሀሳብ ያዘጋጀው የ14 ቀን ጾም ጸሎት ተጠናቀቀ። ጉበኛ ለትውልድ ዓለም አቀፍ አገልግሎት ወንጌል ምድሪቷን እንዲጠቀልል በሚል ርዕስ የተዘጋጀው የ14 ቀን ጾም ጸሎት መጠናቀቁ ተገለጸ። አገልግሎቱም በየካ መኸር ቤተ ክርስቲያን ተካሂዷል። በጾም ጸሎቱም በዋነኛነት ከተዳሰሱት ርዕሶች ውስጥም የኢትዮጵያ ወንጌል አማኞች ቤተ ክርስቲያን ሙሽራው ኢየሱስ ክርስቶስን ለመገናኘት በሁለንተና እንድትዘጋጅ ንስሐ በመግባት በመያያዝ የጽድቅ ልብስ እንድትለብስም የተጸለየ ሲሆን፣ በሀገራችን ወንጌል በስፋት ያልደረሰባቸው ማለትም በዳሰነች፣ በአፋር፣ በአደሬ፣ በመካከለኛው ምስራቅ ሀገራት እንዲሁም በሌሎች ብሔር ብሔረሰቦች ትኩረት በማድረግ የወንጌል ክብር ምድሪቷን እንዲጠቀልል ተማልዷል። በመቀጠልም በጾም የሚገኙትን የማህበረሰብ ክፍል ሁሉም የኢየሱስ ክርስቶስን ሞትና ትንሣኤ ሚስጥር እንዲገለጥላቸው በመጸለይ፣ በተጨማሪም የ2016 ዓ.ም የበልግ ምርት ጌታ እንዲባርከው በአንደኛ ደረጃ፣ በሁለተኛ ደረጃ፣ በኮሌጅና በዩኒቨርሲቲዎች የሚገኙ ተማሪዎች ሁሉ በትምህርታቸው ውጤታማ እንዲሆኑ የጸሎት መናጠቅ ተደርጓል ሲል ከአገልግሎቱ የደረሰን መረጃ ያመለክታል። ፊያ International Development Organization ወይም ፊዶ በሚል መጠሪያ የሚታወቀው ድርጅት የተመሰረተበትን 15ኛ ዓመት የምስረታ ክብረ በዓል በስካይላይት ሆቴል ማካሄዱ ተገለጸ። ፋያ Integrated Development Organization ወይም ፊዶ በሚል መጠሪያ የሚታወቀው ድርጅት የተመሰረተበትን 15ኛ ዓመት ክብረ በዓልን በስካይላይት ሆቴል አክብሯል። በዚህ ክብረ በዓል ላይም ጎን ለጎን አዳዲስ ፕሮጀክቶችን በይፋ ማስጀመርና የተቋሙን ጠቅላላ ጉባኤ በአንድነትም አካሂዷል። በ1994 ዓ.ም በኦሮሚያ ክልል በጅማ ዞን የተመሰረተው ፋያ Integrated Development Organization ወይም ፊዶ ኤችአይቪን በመከላከል ላይ ሰፊ ስራ በመስራትና ከ52 በላይ ህጻናትን በመያዝ የፕሮጀክት ስራውን አንድ ብሎ የጀመረ ሲሆን በአሁኑ ወቅት ህይወትን ማዳንና ወባን መከላከልን ጨምሮ ከ17 በላይ ፕሮጀክቶችን በማቋቋም እየሰራም ይገኛል። ፋያ Integrated Development Organization በዋናነት በጤና፣ በትምህርት፣ የሴቶችን ጥቃት በመከላከል፣ በህፃናትና በመጠለያ አምስት ሴክተሮች ላይ ትኩረት አድርጎ ይሰራል። ተቋሙ በስካይላይት ሆቴል ባሰናዳው በዚህ መርሃ ግብር ላይ የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማን ጨምሮ በርካታ እንግዶች የታደሙ ሲሆን በመርሃ ግብሩ ላይም የፋያ Integrated Development Organization መስራችና executive director ዶክተር አንበሱ ቶላና የፋያ Integrated Development Organization የቦርድ ሰብሳቢ ዶክተር ዮሐንስ ጫን ያለው የመክፈቻ ንግግር ያደረጉ ሲሆን በመክፈቻው ንግግራቸውም በተለይ መርሃ ግብሩን የታደሙትን እንግዶች በሙሉ በማመስገን ፋያ Integrated Development Organization በአሁኑ ወቅት ከ350 በላይ ሰራተኞችን በመያዝ በ15 ዓመታት በሀገር ውስጥ ትልልቅ ስራዎችን እንደሰራ በማስታወስ ተቋሙ ስራውን ከጀመረበት ከኦሮሚያ ክልል በተጨማሪም በቤንሻንጉል ጉሙዝ፣ በአፋር፣ በሱማሌና በትግራይ ክልሎች ስራውን አጠናክሮ እየሰራ እንደሚገኝ ተናግረዋል። ከዚህም በተጨማሪ የኦቻ የ humanitarian affairs officer ን ጨምሮ ሌሎች የክብር እንግዶችም ንግግር አድርገዋል። በዕለቱ የተገኙትም የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ እንደ ፊዶ ያሉ ሀገር በቀል ተቋማት ለሀገር አስፈላጊነታቸውን በመግለጽ ፊዶ የሰራቸውን ስራዎችን በማንሳት ተጠናክሮ ሊቀጥል እንደሚገባውም በማበረታታት ንግግር አድርገዋል። በዕለቱም ከተለያዩ ክልሎችና ወረዳዎች የተውጣጡ አመራሮች ጋር ውይይት የተደረገ ሲሆን ከፊዶ ያላቸውን በጎ አመለካከትን በማንሳት እስካሁን ከሰራው በላይ መስራት እንደሚችል በመናገር በክልሎቻቸው አስከፊ ችግር ባለባቸው ወረዳዎች በመገኘት በተጠናከረ መልኩ እንዲሰራም ጥያቄያቸውን አቅርበዋል። በውይይቱም ከአወያዮቹ ምላሽ በመስጠትና ጠቅላላ ጉባኤውን በማካሄድ በዕለቱ መርሃ ግብሩም ተጠናቋል። የገሊላ ኢንተርናሽናል ሴሚናሪየም የዘንድሮን የ2016 ዓ.ም በዲግሪ፣ በማስተርስ እንዲሁም በዶክትሬት የትምህርት መርሃ ግብር ያስተማራቸውን ተማሪዎች አስመርቋል። በተጨማሪም ሴሚናሪየሙ በወንጌል አገልግሎታቸው በመንፈሳዊ ሕይወታቸው አርአያ ለሆኑ አባቶች የሽልማት፣ የእውቅናና የክብር የዶክትሬት ዲግሪ ማዕረግም ተሰጥቷል። ገሊላ ኢንተርናሽናል ሴሚናሪየም የዘንድሮን የ2016 ዓ.ም ለስምንተኛ ዙር ተማሪዎችን አስመርቋል። ሴሚናሪየሙ ያስመረቃቸው እነዚህ ተማሪዎች በዲግሪ 87፣ በማስተርስ 218 እንዲሁም በዶክትሬት ዲግሪ የትምህርት መርሃ ግብር 100፣ በአጠቃላይ 405 ተማሪዎችን ሚያዝያ 19 ቀን 2016 ዓ.ም በኢንተር ሌግዠሪ ሆቴል በታላቅ ድምቀት አስመርቋል። በዕለቱም በክብር እንግድነት የተገኙት ክቡር ዶክተር ነገሪ ሌንጮን ጨምሮ ከሀገር ውስጥና ከውጭ ሀገራት የመጡ የቤተ ክርስቲያናትና የመንግስት ከፍተኛ አመራር አካላት እንዲሁም የተመራቂ ቤተሰቦች በተገኙበት የምርቃት ስነ ስርዓቱ ተካሂዷል። በትምህርታቸውም ከፍተኛ ውጤት ላመጡ ተመራቂዎችም ሽልማት ተሰጥቷል። በዕለቱም ከአሜሪካን ሀገር በመጡት በሪቨረንድ ዶክተር ኬልቪን ሕይወትን አታባክን በሚል ርዕስ የእግዚአብሔርን ቃል በማካፈል ለተመራቂዎቹ ጠቃሚ ምክር አስተላልፈዋል። በዚህ የምርቃት መርሃ ግብር ላይም በተለየ መልኩ የጸና እምነታቸውን ይዘው ለወንጌል ስራ ከፍተኛ ዋጋ ለከፈሉና በመንፈሳዊ ሕይወታቸውም አርአያ የሆኑ አባቶችን ታሳቢ በማድረግ ለሁለት አባቶች እውቅና ተሰጥቷል። በዚህ መሰረት ምሳሌነታቸው ለትውልድ ይተላለፍ ዘንድ ላለፉት 60 ዓመታት እግዚአብሔር በሰጣቸው ጸጋ በብቃትና በጥንካሬ ቤተ ክርስቲያንን ሲያገለግሉ ለነበሩት ለአባት ኤካ ኤራሳ የእውቅና ሰርተፊኬትና የክብር የዶክትሬት ዲግሪ ማዕረግ ተበርክቶላቸዋል። በመቀጠልም ላለፉት 57 ዓመታት በአገልግሎታቸው ዘመን ከሚኖሩበት ከአሜሪካን ሀገር በመምጣት ሀገራችንን ኢትዮጵያን ጨምሮ በ10 የአፍሪካ ሀገራት በመዘዋወር ከ35 ዓመታት በላይ በበጎ አድራጎትና በመሰረተ ልማቶች በመሳተፍ በርካታ ስራዎችን ሲሰሩ ለነበሩት እንዲሁም በመንፈሳዊ ሕይወታቸውና በወንጌል አገልግሎታቸውም ምሳሌ ለሆኑት ለአባት ሌዊ ዊሊያምስ የእውቅና ሰርተፊኬትና የክብር የዶክትሬት ዲግሪ ማዕረግ ተሰጥቷቸዋል። እነዚህ ሁለት የክብር ተሸላሚ አባቶችም የተሰማቸውን ደስታ በመግለጽ ስለተደረገላቸው የክብር ሽልማትም ምስጋናቸውን በማቅረብ ንግግር አድርገዋል። ገሊላ ኢንተርናሽናል ሴሚናሪየም ከ2013 ዓ.ም ጀምሮ ለአምስት ተከታታይ ዓመታት በወንጌል አገልግሎታቸውና በእምነታቸው ጸንተው ለቆሙ አባቶች የሚገባቸውን ክብርና እውቅና በመስጠት ቀጣዩ ትውልድም የእነዚህን አባቶች አርአያነት እንዲከተል እየሰራ የሚገኝ ተቋም እንደሆነም ይታወቃል።
እንግዲህ ዛሬ ያየነው ፍሬ የገሊላ ኢንተርናሽናል ሴሚናሪ የመምህራን ብቻ አይደለም፣ የአስተዳደር ሰራተኞች ብቻ አይደለም፣ የቤተ ክርስቲያንም ፍሬ ነው ማለት ነው። በዚህ ስኬት ውስጥ እጆቻቸውን ያሳረፉ ሁሉ ላመሰግን እወዳለሁኝ። ሌላ ዛሬ በፕሮግራሙ ላይ በክብር እንግድነት የተገኙልን ሬቨረንድ ዶክተር ካልቪን፣ እነ ስቴቨን፣ ዶክተር ኮርኔል ላመሰግን እወዳለሁ። ተማሪዎቻችንን ይህን ሁሉ ርቀት አቋርጠው መጥተው አስመርቀውልናል። በጣም ጥሩ እና ድንቅ ጊዜ ነበረን። በዕለቱም ደግሞ እንዳያችሁት በክብር ዶክትሬት ዲግሪ የሚገባቸው ገሊላ ኢንተርናሽናል ሴሚናሪየም የባለፉትን 3 ዓመታቶች በኢትዮጵያ ውስጥ በታሪክ ለመጀመሪያ ጊዜ እስካሁንም በብቸኝነት እያደረግን ያለ ነው። ወንጌሉን ዋጋ ከፍለው ለእኛ ያደረሱልን አደራ የሰጡን አባቶቻችንን በማክበር ወደፊት ርቀት ለመሄድ የሚፈልግ ትውልድ የትላንትናውን እውቅና መስጠት አለበትና ገሊላ ይህንን በልቦና ውስጥ አምጥቶ ይህንን አድርገናል። በዚህም ደግሞ ብዙ ሰዎች እግዚአብሔርን አክብረዋል፣ አመስግነዋል። እነዚህም አባቶች ደግሞ በትውልዱ አዝነው ወደ ረፍታቸው እንዳይሄዱ ባርከውን እንዲሄዱ ይህንን ለኢትዮጵያ ሕዝብ ጭምር opportunity አመቻችተናል። በቀጣይም ደግሞ መናገር የምፈልገው ክርስቲያን ወገኖች actually ክርስቲያኖች ብቻ ሳይሆን የትኛውም የኢትዮጵያ ሕዝብ አባቶችን ማክበር እንዳለበት የሚያስተምር ፕሮግራም ነበረ። እንዲሁም ዛሬ እንዳየነው ደግሞ ሁሉም ኢትዮጵያዊ አባቶችን ባለው በአካባቢው ሊሆን ይችላል። አባት ማለት ግዴታ የእምነት አባት ብቻ አይደለም፣ የቀለም አባት ብቻ አይደለም፣ የወላጅ አባት ብቻ አይደለም። አባት ያሳደገን ሁሉ አባት ነውና አባትን በማክበር እግዚአብሔርን ማስደሰት እንደሚቻል በረከትን ማግኘት እንደሚቻል መልእክቴን ማስተላለፍ እወዳለሁ። አመሰግናለሁ።
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።